አህመድ share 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 አድርጋችሁ አድርሱልን። ህዝብ እየጮኸ ነው። ድረስልን ዶክተር አብይ አህመድ ድረስልን፣ አንተ ነው የምትደርስልን፣ ማንም አይደርስልንም እያለ ነው። እባካችሁ እባካችሁ share አድርጉልን። እባካችሁ እባካችሁ። ታማሚው እየበዛ ነው። ሐኪም ቤት የሚወስደው የለም። ህዝቡ እንቅልፍ የለውም፣ መኝታ የለውም። አመት 2 አመት እየታሰረ ነው ያለምንም ከፍየል ጥበቃ፣ ከፍየል እረኝነት፣ ከከብት እረኝነት እየተያዘ እንዲሁ።
አረ ስደት ስደት በሰው ሀገር ብርድና ጣሃው ተፍትሽ ተጨምሮ ስደት በጣም ከፍቷል። አምናና ዘንድሮ ስደት ያው ስደት ነው። ደህነኛም ባይሆን እየከፋ መጣ ከድሮ አሁን። በእስር ቤትም ያሉት አልገቡ ሀገራቸው፣ መንግስቱም ጨከነ አይቶ ዝም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የዳውድ ቲዩብ ቻናል ተከታታዮች በሞላው ዓለም ላይ ያላችሁ እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ መጥቼላችኋለሁ። ሳውዲ ውስጥ መያዙ አሁንም እንደቀጠለ ነው፣ ገና ይቀጥላል ነው የተባለው። እንግዲህ በትላንትናው ዕለትም በጣም ብዙ ነው የተያዘው። ሪያድ ላይ በተለይ አፈሳው ቀጥሏል ቀጥሏል ነው የሚባለው። ብዙ ሰው እየደወለ የራሴ ሰው ካልተያዘ የተያዘ አላየሁም ምናምን ነገር ይላል። ግን በጣም ነው መያዝ ያለውና እባካችሁ ጥንቃቄ አድርጉ። መዘንጋት የለብንም ሁላችንም። ከእስር ቤት በጣም እየጮሁ ነው። አረ እንደው ወዴት አቤት እንበል፣ ወዴት እንድረስ? አረ ምን ይሻለናል? እኛ የተመቸብን ቦታ ላይ ተመልከቱ፣ እንዲህ ተኝተን እናድራለን። አሁን እነሱም እዛ እስር ቤት ያሉ ሰዎች እንደዚህ ነበሩ፣ እንደኛው ማለት ነው። እንዲህ አይነት ቦታ ላይ ተኝተው በስርዓት ራሳቸውን ጠብቀው ነበር። አሁን ግን እስኪ ዶክተር አብይ ድረስልን። በጣም የሚያሳዝን ቪዲዮ ደግሞ ዛሬ ይዤ መጥቻለሁ። በጣም ከቲክቶክ ከፌስቡክ መንደር ማለት ነው። በጣም የሚያሳዝን ቪዲዮ። አብይ አንተ ካልደረስክልን የሚደርስልን የለም። አንተው ድረስልን፣ ለእሱ አድርሱልን። መፍትሄ ጠፋ። ምን ይደረግ? ማን ይስማ? ማን ይስማ? በእናታችሁ እስኪ አንድ የሆነን እንጩህ። አሁንም እንጩህ፣ አንሰልች። በቀን እንጩህ። ወላሂ ከዚህ ርዕስ መውጣት የለብንም። በቃ የቻልነውን ያህል እንጩህ ነው የምለው። እስኪ ቪዲዮውን እንየው።
ሰላም ነው። ከጅዳ እስር ቤት ነው። ለአብይ አህመድ፣ ለዶክተር አብይ አህመድ share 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 አድርጋችሁ አድርሱልን። ህዝብ እየጮኸ ነው። ድረስልን ዶክተር አብይ አህመድ ድረስልን፣ አንተ ነው የምትደርስልን፣ ማንም አይደርስልንም እያለ ነው። እባካችሁ እባካችሁ share አድርጉልን። እባካችሁ እባካችሁ። ታማሚው እየበዛ ነው። ሐኪም ቤት የሚወስደው የለም። ህዝቡ እንቅልፍ የለውም፣ መኝታ የለውም። አመት 2 አመት እየታሰረ ነው ያለምንም ከፍየል ጥበቃ፣ ከፍየል እረኝነት፣ ከከብት እረኝነት እየተያዘ እንዲሁ። ወንጀል የለበትም። ወንጀል ሲሰራ አይደለም ህዝብ የተያዘው እንዲሁ ነው። እባካችሁ እኛ ኢትዮጵያዊ አይደለንም እንዴ? ወደ ሀገራችን አስገቡን። እባካችሁ share share አድርጉልን። እስከ መቼ ድረስ ነው እንደዚህ? እስከ መቼ ነው? ቆይ ማን ነው ለኛ የሚደርስልን? ሌላ የሚደርስልን አካል አለ እንዴ? እባካችሁ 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 ለሚሰማን share አድርጉልን። ዶክተር አብይ አህመድ share አድርጉልን እባካችሁ። ሌላ ሰው ማንም አይደርስልንም እባካችሁ።
እሺ ቪዲዮ ይሄን ይመስላል። የታመመ ሰው ሕክምና አያገኝም። የታመመ ሰው ሕክምና የለም። የሚበሉት ምግብ ንጽህና የለውም። ከቦታው አንጻር ማለት ነው። ቦታው ንጽህና የለውም። ታመዋል በጣም ብዙ ሰው ወላሂ ብዙ ሰው አሁንማ ብዙ ሰው ነው እያገኘኝ ያለው እኔን ራሱና ምን ይሻላል? ኧረ ወዴት አቤት እንበል? ኧረ ተው፣ ኧረ ተው። ሱማሌ ነን እያልን ነው ያለ ነው። ሱማሊያንን ማለት ይዘናል፣ ኢትዮጵያንን ማለት እየፈራን ኧረ ምን ይሻለናል እያልን መጮህ አለብን ሁላችንም። ወላሂ አንጀት ነው የሚበላው። የአላህ ሰው አገር እያለው አገር እያለው ወገን እያለው ያለምንም ጥፋት አሁን ሰው ተገሏል የተባለው ራሱ ኢትዮጵያ አይደለም የገደለው መስሪ ነው ነው የተባለው። አሁን የመስሪ ሰው ነው የገደለው ሾርጣውን አሁን የተባለው ማለት ነው። እኛ ግን ኢትዮጵያ ምክንያቱ ምን እንደሆነ ግን አላብራሩም። በራሳቸው ሚዲያ ማታ ገለጻ አድርገዋል። ግን ኢትዮጵያዊ ነው የገደለው አላሉ። መስሪ ነው የገደለው፣ መስሪያዊ ነው የገደለው፣ ግብፃዊ ማለት ነው። ኢትዮጵያዊ አይደለም። ግን እኛም በዚህ ምክንያት ተደርጎ እኛ ነን አሁን መከራ ውስጥ የገባ ነው፣ ሴትም ወንድም። እኛም አንድ ሆነን እስኪ እንታገል፣ ሁላችንም እስኪ እንታገል ባካችሁ። እና ሁላችንም ይህ ዝም ማለት የለብንም። እኛ ዝም ካልን በቃ ዝም ነው የምንባለው። እስኪ የእኛ ኤምባሲስ ምን እየሰራ ነው? ኧረ እንደው ወላሂ ወዴት ነው የምንሄደው? እኛም ዕጣ ፋንታችን ደርሶ ከዚህ ንጽህናችንን ጠብቀን ከምንኖርበት ቦታ ዕጣ ፋንታችን እኛም ደርሶብን ነገ እስር ቤት እስከምንገባ መጠበቅ አለብን የለብንም? እኛም መጮህ ነው ያለብን እስከገባን ድረስ። እንዲህ ከሆነ ማንኛችንም አንቀርም። ወላሂ በጣም በቀን ነው ሰው እየጨመረ በቀን በብዛት ሰው መያዝ ያለ በጣም። እስኪ ሌላ አንገብጋቢ ቪዲዮ ደግሞ አለ እንመልከት።
እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው፣ እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የ2 ወር፣ የወር ከ15 ቀን፣ የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን። ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም ወራህመቱላሂ።
Okay, namoonni jala jirtan hundi keessan share gootanii akka nu gargaartan kabajaan isin gaafanna. Ammas keessuma tuuraatii obsaan nu eeggadha. Ammas ammallee Amaariffaatu itti aana.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ውድ ወገን የኢትዮጵያ ሕዝቦች እንደምን ተውን? አመታችን ነው ከታሰርን አመት ከ2 ወር፣ አመት ከ4 ወር ሆኖናል። መጀመሪያ ላይ ተይዘን መንፏ ተያዝን፣ ከርጅ ታሰር። ከርጅ 2 ወር ከታሰርን በኋላ ወደ ሀያር ትበራላችሁ ብለው ወሰዱን። ሀያር ከወሰዱን በኋላ በቃ ያለ ገፈፋ ልብሳችንም ንብረታችንም ገፈፉ። ሀያር ታሰር። ሀያር 2 ወር ከታሰርን በኋላ ትበራላችሁ ብለው ወደ ጅዳ መጡ። ጅዳ ከመጣን በኋላ ይኸው አመት ከ2 ወር ታሰርን ጅዳ። ሪያድ ላይ 5 ወር ካሰር፣ ጅዳ አመት ካሰርን ይኸው ምንም ፋይዳ ያለው።
በቃ ይህም እንደዚህ ነው። ቪዲዮውን እንግዲህ ተመለከታችሁት። ያው ድረሱልን ጥሪ ነው። ከአመት በላይ የሆነው ሰው አለ እስር ቤት ውስጥ ብር የከፈለ እየሄደ ነው። ብር የሌለውስ፣ ብር ለመክፈል እድሉን ያላገኘስ? ብር የከፈለ ሰው እየተሳፈረ ነው ከፍሎ ማለት ነው ብዙ ብር እና ከባድ ነው። አሁንም ትላንትና በብዛት ነው ሰው የተያዘው። በ2 ቀን ትላንትናና ዛሬ እንደው ትላንትና እና ሁለታ በ2 ቀን ውስጥ ከ10,000 ሰው በላይ ነው ተይዟል የተባለው። ተመልከቱ፣ 10,000 ኢትዮጵያውያን። የሚገባው ሰው ግን ስንት ነው? ሰው እየገባ ነው? እውነት ጥያቄ ነው። ወላሂ እኔ ከምለው በላይ ውስጤን እንቅልፍ ለራሱ እየነሳኝ ነው። አሁን አሁን ላይማ ማለት ነው እንቅልፍ ለራሱ ይነሳኝ ይዟል። እኔ እንጃ በእኔ ቢሆን በቀን በጮኩኝ በእኔ ጥረት በሆነ ይሰማል መንግስት፣ ወላሂ ይሰማል። እውነት አሁን እያየ ነው። በሚዲያ ሲበዛበት፣ በየዩቱብ ቻናሉ በየፌስቡኩ ሲበዛበት መፍትሄ ይሰጣል። እኛ ሳንሰለች ግን ሁላችንም ድምፅ መሆን ያለብን ድምፅ እንሆን፣ እንጩህ። በቃ የሌለ ማለት ነው። ታንሰለች መጮህ ነው ያለብን እኛ። ከዛ በኋላ መፍትሄው በአጭር ጊዜ ውስጥ ይገኛል። ዝም ካልን ግን ያው ዝም ነው። ሁላችንም ለምን እንደዛ አለ ለምን አይደለም አትተች። ለምን ኢትዮጵያን ሰላም አጥቶ እዚህ ሰላም ሊከበርልህ ትፈልጋለህ ወይ? ጥሩ ነው ይበል የምትሉ ሁላ አንዳንድ ደግሞ የሆናችሁ ሰው መስላችሁ እንዲያወሩ የሆናችሁ ሰዎች አላችሁ። ታዲያ አገራችን አገራችን እኮ ነው። እዚህ ግን እኮ ሰበብ ተፈልጎ እኮ ተሌላው ዜጋ ተለይተን እኮ ነው እየተመታን ያለ ነው። አገራችን ውስጥ ያለውን ችግር የራሳችን ችግር ነው። እዚህ ያለው ሰርተን ከእንትን ቦታ ላይ እኮ ነው ታፍሰን ከሌላው ዜጋ ተለይተን እየታሰርን ያለ ነው ያለው ወንጀል እንዴ። አገር ቤት የራሳችን ሀገር የራሳችንን ሀገር መንግስት እንግዲህ የዛና የዚህ ይለያል። እኛ እዛ ነን እንጂ እዚህ ነን አሁን ለጊዜው ማለት ነው። የራስ ሀገር ሳይከበር የራስ እንትን ሳይከበር አንዳንድ በጥባጭ እኮ ሀገር ውስጥ አይጠፋም እኮ፣ በጥባጭ እኮ አይጠፋም። መቼም መንግስት ይዟል፣ እያስተዳደረ ነው በስርዓት ያላየነውን እያየን ነው። ግን እዚህ የተቀጠሩት ግን ከመንግስት የቀጠራቸው ሰዎች ናቸው። አልሰሩለትም ከሱ ስር ያሉት ሰዎች። መቼም ዶክተር አብይ አትሉኝም፣ ድረሱልኝ የሚሉትን ከእስር ቤት ዶክተር አብይ ነው። ጥሩ ስራ ስለሚሰራ ስለሚያውቁ ነው። ፖለቲካ ውስጥ አታስገቡኝ። እኔ ፖለቲካ ውስጥ መግባቴ አይደለም። እኛ ለታሰሩትና ለራሳችን ድምፅ ሆነን በሰላም ሀገራችን እንግባ ነው። እኔም አገር በሰላም ብገባ ደስተኛ ነው። ሁሉም ሰው በሰላም ሀገሩ ቢገባ እንደ ድሮ ተይዞ ቢገባ ሰው እኮ አይናደድም። አሁን እኮ በእስር ቤት ጊዜው አለቀ። ሚስት አለው፣ ልጅ አለው፣ ቤተሰብ አለው።